Haile Selassie is
የሬጌ ሙዚቃ ሲሰሙ በቦብ ማርሌ ዘፈኖች ውስጥ ሁልጊዜ ጃ እና ስለ አፍሪካ የሚወራው ለምንድን ነው? ከጀማይካ ርቃ በምትገኘው ኢትዮጵያ ውስጥ ከነበረው ንጉሠ ነገሥት ጋር ምን ያገናኛቸዋል? የዛሬው ቪዲዮ ስለ ራስ ተፈሪያኒዝም እምነትና መስራቾች አፄ ኃይለሥላሴን እንዴት እንደ አምላክ እንደተቀበሏቸው የሚገልጽ ይሆናል። አብራችሁን ቆዩ። እስከዛ ቻናላችንን subscribe ማድረግ አትርሱ። አሁን ወደ ፕሮግራሙ እናመራለን። የራስ ተፈሪያኒዝም እምነት በድንገት የተፈጠረ አይደለም። ስሩ በጥቁር ሕዝቦች ስቃይ፣ ትግልና የነጻነት ናፍቆት ውስጥ ነው። በተለይም በጀማይካ የባርነት ታሪክ የሕዝብን ማንነትና ስነ ልቦና በእጅጉ ኮርቶት ነበረ። በ17ኛው ክፍለ ዘመን የአውሮፓ ቅኝ ገዢዎች በሺዎች የሚቆጠሩ አፍሪካውያንን ከትውልድ አገራቸው ነቅለው ወደ ጀማይካ አስመጧቸው። እነዚህ ሰዎች በሸንኮራ አገዳ እርሻዎች ላይ ከሰብአዊነት በታች በሆነ ሁኔታ ይሰራሉ። ስማቸው፣ ቋንቋቸውና ባህላቸው እንዲረሱ ተደረገ። መንፈሳቸውም በባርነት ሰንሰለት ታሰረ። በመቀጠልም ባርነቱ በይፋ ቢቆምም ጭቆናው አላበቃም ነበረ። ጥቁሩ የጀማይካ ሕዝብ በድህነት፣ በመገለልና በፖለቲካዊ መብት ማጣት መማቀቁን ቀጠለ። ይህ ሁኔታ የራሳቸውን ማንነት የሚገልጽና ተስፋ የሚሰጥ አዲስ እምነት እንዲፈልጉ አነሳሳቸው። ለነሱ የአፍሪካ የጠፋች ገነትና የመጨረሻ መመለሻቸው ነበረች። የረዥም ጊዜ ናፍቆታቸው ወደ አፍሪካ እንመለስ በሚል መፎክር ተገለጸ።
Take your troubles.
በጀማይካ የባርነትና የጭቆና ታሪክ ውስጥ አንድ ሰው ተስፋ የሚሰጥ ድምፅ አሰማ። እርሱም ማርከስ ጋርቬ ይባላል። ጋርቬ እንደ ፓን አፍሪካኒዝም መሪ የጥቁር ሕዝቦች ኩራት እና የዘር ማንነት እንደገና ለማንቃት ቆርጦ ተነሱ። ጋርቬ ጥቁር ሕዝቦችን ከነጭ ሰዎች የበታች እንዳልሆኑ በማስተማር የራሳቸውን ኢኮኖሚያዊና ፖለቲካዊ ነጻነት መገንባት እንዳለባቸው ሰብኳል። የእሱ ትልቅ ህልም ደግሞ ሁሉን ጥቁር ሕዝቦች ወደ አፍሪካ መመለስ ነበረ። ከሁሉም በላይ ግን አንድ ትንቢት ንግግራቸው የራስ ተፈሪያኒዝም እምነት የጀርባ አጥንት ሆነ። ጋርቬ "ወደ ምስራቅ ተመልከቱ፣ ጥቁር ንጉሥ ዘውድ ሲጭን ነጻነት ቅርብ መሆኑን እወቁ" ብሎ ነበረ። ይህ ንግግር በጀማይካ ላሉ ጥቁር ሕዝቦች ብቻ ሳይሆን ለመላው ጥቁር ዓለም ታሪክ ተስፋ ነበረ። የዚህ ጥቁር ንጉሥ መምጣት የዘመናት ስቃያቸውንና ባርነታቸውን እንደሚያስቆም ያምኑም ነበረ።
Take your troubles.
በሺዎች የሚቆጠሩ የጀማይካ ጥቁር ሰዎች አፍሪካን ሲናፍቁና ተስፋ ሲያደርጉ የማርከስ ጋርቬ ትንቢት እውን ሆነ። እንደ አውሮፓውያን አቆጣጠር ህዳር 2 1930 በኢትዮጵያ ውስጥ ታላቅ የዘውድ ሥነ ሥርዓት ተካሄደ። የኢትዮጵያ ልዑል ራስ መኮንን ንጉሠ ነገሥት ሆነው በይፋ ተሾሙ። አዲሱ ስማቸው አፄ ኃይለ ሥላሴ ተባለ። ይህ ክስተት በዓለም ዙሪያ ታላቅ ትኩረት አግኝቷል። ነገር ግን በጀማይካ ውስጥ ለነበሩ የጥቁር ሕዝቦች ይህ ተራ የፖለቲካ ክስተት አልነበረም። የጀማይካው ጋዜጠኛ ሊዮናርዶ ሆሜል እና ሌሎች ተከታዮቹ የማርከስ ጋርቬ ትንቢት ፍጻሜ ላይ መድረሱን አወጁ። ለእነርሱ ራስ ተፈሪ የሚለው ስም መለኮታዊ ትርጉም ነበረው። ይህ አዲስ እምነት የጀማይካን ባህላዊ እምነቶች ከመጽሐፍ ቅዱስ ትንቢቶች ጋር በማጣመር የራሳቸውን ማንነት፣ ሃይማኖት የመሰረቱበት የጀርባ አጥንት ሆነ። በዚህም ራስ ተፈሪ የሚለውን መጠሪያ ወደ ራስ ተፈሪያ ተለውጦ አዲስ ሃይማኖት ከኢትዮጵያ ንጉሠ ነገሥት ጋር ተቆራኘ። በ1966 ዓመተ ምህረት አፄ ኃይለ ሥላሴ ጀማይካን በይፋ ለመጎብኘት መጡ። ለብዙ ሺህ ራስ ተፈሪያውያን ይህ ታሪካዊ ክስተት ነበረ። በጉጉት ሲጠበቅ የነበረው አምላካቸው ጃ በገዛ አገራቸው እግር ሊረግጡ ነው። አውሮፕላኑ በኪንግስተን አውሮፕላን ማረፊያ ሲያርፍ የአየር ሁኔታ በጣም ፀሐያማ ነበረ። ነገር ግን ንጉሠ ነገሥቱ ከአውሮፕላን እንደወጡ ድንገተኛ ከፍተኛ ዝናብ መዝነብ ጀመረ። ለአብዛኛው ሰው ይህ ተራ የተፈጥሮ ክስተት ሊሆን ይችላል። ነገር ግን ለራስታዎቹ ይህ ንጹሕ ታምር ነበረ። የጀማይካው ጋዜጣ ሳይቀር የጃ መምጣት በሚል ርዕስ ዜናውን ዘግቧል። ራስታዎቹ ይህ ዝናብ የመንፈሳዊ በረከትና የመታደስ ምልክት አድርገው ተቀበሉት። ዝናቡም የረጅም ጊዜ የባርነትና የመከራ ታሪክ የነበራትን ጀማይካ በመንፈሳዊ መንገድ ያጠበበት ያህል ተሰማቸው። ይህ ክስተት ቀደም ሲል በነበረው እምነት ላይ ትልቅ ማረጋገጫ ስለሰጣቸው ለአፄ ኃይለሥላሴ ያላቸው ፍቅር አምልኮት እንዲያደርግ አደረገ። በሺዎች የሚቆጠሩ ራስታዎች በደስታና በእንባ እየተራጩ ለንጉሠ ነገሥቱ ሰላምታ ሰጡ።
Take your troubles.
የራስተፈሪያኒዝም እምነት በመሰረቱ ከሌሎቹ የተለመዱ ሃይማኖቶች የተለየ ነው። ምንም እንኳን የራሳቸው የሆነ የተደራጀ የሃይማኖት መዋቅር ባይኖራቸውም ሁሉም ራስታዎች የሚጋሯቸው ዋና ዋና እምነቶች አሏቸው። እነዚህም እምነቶች የሚመነጩት ከመጽሐፍ ቅዱስና ከአፍሪካዊ ማንነት ነው። ኃይለሥላሴ አምላክ ጃ ናቸው ብሎ ያምናል። ይህ የራስተፈሪያኒዝም ማዕከላዊ እምነት ነው። ራስታዎች አምላክ በመንፈስ ብቻ ሳይሆን በስጋም ተገልጧል ብሎ ያምናሉ። የኃይለሥላሴን ማንነትና የዘር ሐረግ ከመጽሐፍ ቅዱስ ትንቢት ጋር በማገናኘት እሳቸው በምድር ላይ የተገለጡ አምላክ ወይም ጃ አድርጎ ይወስዳቸዋል። ራስተፈሪያኒዝሞቹ የብሉይ ኪዳን ትንቢቶችን በተለይም የአይሁድ አንበሳና የዳዊት ዘርን መገለጥ አድርገው ያዩታል። አፄ ኃይለሥላሴ የዚህ ትንቢት ፍጻሜ ናቸው ብለው ያምናሉ። የዘውድ መጠሪያቸው ሞዓ አንበሳ ዘእምነገደ ይሁዳ የሚለው ይህንን እምነት ይደግፍላቸዋል። በመቀጠልም የጀማይካው የጥቁር ሕዝቦች መብት ተሟጋች ማርከስ ጋርቬ ወደ ምስራቅ ተመልከቱ፣ ጥቁር ንጉሥ ዘውድ ሲጭን ነፃነት ቅርብ መሆኑን እወቁ ብሎ ተናግሮ ነበረ። ራስታዎቹ ይህንን ትንቢት በአፄ ኃይለሥላሴ ዘውድ መጫን እውን ሆኗል ብለው ያምናሉ። በመቀጠልም ደግሞ በአፄ ኃይለሥላሴ ውስጥ የመላው ጥቁር ሕዝብ ማንነትና ኩራት ተንጸባርቋል ብለው ያምናሉ። ለኢጣሊያን ወረራ የሰጡት ምላሽና ለአፍሪካ አንድነት የነበራቸው ሚና የመለኮታዊ ኃይል መገለጫ አድርገው ይወስዱታል። በአጠቃላይ ለራስተፈሪያኒዝሞች የአፄ ኃይለሥላሴ መለኮታዊ የፖለቲካዊ አመለካከት ሳይሆን የመንፈሳዊና የሃይማኖት እምነት ነው።
Take your
ራስታዎቹ የዓለምን ታሪክ በሁለት ዋና ዋና ክፍሎች ይከፍሉታል። ባቢሎን ብለው የሚጠሩትን የበላይነትን፣ ጭቆናና የቁሳዊ ኑሮ ዓለም ነው። ሲዮን ወይም ደግሞ ጽዮን ብለው የሚጠሩትን ደግሞ የኢትዮጵያና የአፍሪካ ዓለም ሲሆን ይህ የመንፈሳዊ ሰላምና ነፃነት ምድር ነው። ራሳቸው በመጨረሻ ወደ አፍሪካ በተለይም ወደ ኢትዮጵያ ተመልሰው መኖር አለባቸው ብለው ያምናሉ። የራስተፈሪያኒዝሞች የኑሮ ዘይቤ ብዙም ያልተለመደ ነው። የራሳቸው የሆነ አኗኗር ዘይቤ ያላቸው፣ natural ወይም ተፈጥሯዊ የሆነ ነገሮችን ያምኑበታል። አመጋገብ ላይ አብዛኞቹ ራስታዎች Ital የሚባለውን የ vegetarian አመጋገብ ይከተላሉ። ይህም ጤናማና ተፈጥሯዊ የሆነ ምግብ መመገብን የሚያመለክት ሲሆን በአብዛኛው ጨውና artificial ነገሮችን አይጠቀሙም። ራስታዎች dreadlocks የሚባል የፀጉር አሰራር አላቸው። ፀጉራቸውን አይቆረጡም። ይህም ከመጽሐፍ ቅዱስ ጋር የተያያዘና የናዝራውያንን ስዕለት ወይም ናዝራዊነት መከተልን ያሳያል። ፀጉራቸውን አለመቆረጥ የተፈጥሮን ኃይል እንደማክበር ይቆጥሩታል። የባቢሎንን የውበት መስፈርት እንደ መቃወምም ይመለከቱታል። ማሪዋና ለራስታዎቹ ቅዱስ ቅጠል ነው። ሲያጨሱት ለመዝናናት ሳይሆን ለመንፈሳዊ ዓላማ ይጠቀሙበታል። ጋንጃ ከአእምሮ የመረጋጋት ጥበብን የሚሰጥና ከጃ ጋር ወይም ከአምላካችን ጋር ለመገናኘት የሚረዳ ቅዱስ መሳሪያ እንደሆነ ያምናሉ። ከማጨሳቸውም በፊት ጸሎት አድርገው ይጠቀሙበታል። ራስታዎች የአለባበስ ዘይቤም አላቸው። ይህም የአለባበስ ዘይቤያቸው አብዛኛው ጊዜ በቢጫ፣ ቀይና አረንጓዴ ቀለሞች የተሰሩ ልብሶችን ይለብሳሉ። ይህም አረንጓዴው የኢትዮጵያን ለምለም መሬትና ተስፋን ያመለክታል። ወርቅ ቢጫ የሀብትና የብርሃንን ያሳያል። ቀይ ደግሞ ባርነትና በጭቆና ጊዜ የፈሰሰውን ደም ያመለክታል። እነዚህ ሁሉ የህይወት ዘይቤዎች ለራስታዎች የዓለም ስርዓትን እንደ መቃወምና መንፈሳዊ ማንነታቸውን እንደመጠበቅ ያገለግላሉ።
Take your troubles to
የራስተፈሪያኒዝም እምነት በመሰረቱ ጥላቻን ወይም ግጭትን አይሰብክም። ይልቁንም የሰላምና የፍቅር መልእክት በማስተላለፍ ላይ ትልቅ ትኩረት ያደርጋል። ይህ መልእክት ከእምነታቸው ዋና መርሆች የሚመነጭ ነው። ራስታዎች የዓለምን ሕዝብ ሁሉ አንድ አድርጎ የሚያይ አመለካከት አላቸው። ዘርን፣ ቀለምንና ሃይማኖትን መሰረት ያደረገ ልዩነት አይቀበሉም። ሁሉም የሰው ልጅ አንድ ቤተሰብ አካል ነው ብለው ያምናሉ። ይህም የጃ የሁሉም አባት እንደሆነም ያምናሉ። ራስታዎች ባቢሎን ብለው የሚጠሩትኝ ስርዓት የጥላቻን፣ የመከፋፈልና የጭቆና ስርዓትን ነው። ይህ ስርዓት በኃይል ሳይሆን በፍቅርና በሰላም ለመቃወም ይሞክራሉ። ሬጌ ሙዚቃ የራስተፈሪያኒዝምን እምነት መልእክት ለማስተላለፍ ዋናው መሳሪያቸው ነው። እንደ ቦብ ማርሌ ያሉ ታዋቂ አርቲስቶች በዘፈኖቻቸው አማካኝነት የሰላምን፣ የፍቅርንና የመንፈሳዊ አንድነትን መልእክቶች ለዓለም ሁሉ አሰራጭተዋል። በአጠቃላይ የራስተፈሪያኒዝም የሰላምና የፍቅር መልእክት የጥላቻን፣ የጥቃት መልስ አይደለም። ይልቁንም የመንፈሳዊ ንጽህና፣ የአንድነትና ለሁሉም ፍጡራን የፍቅር የመኖር ጥልቅነት መገለጫም ጭምር ነው ብለው ያምናሉ።
Take your troubles to
የራስተፈሪያኒዝም እምነት ታሪክ ከተራ የሃይማኖት ታሪክ የዘለለ ነው። ይህ ታሪክ የባርነትን፣ የጭቆናንና የጠፋ ማንነትን ህመም ያሳያል። እምነቱ የተፈጠረው ከዚህ ሁሉ ስቃይና ፍላጎት ነው። አፄ ኃይለሥላሴ እንደ አምላክ መውሰዳቸው የራስተፈሪያን ታሪክ መለኮታዊ ፍትህን እና የተስፋ ብርሃን ፍለጋ ያሳያል። የጀማይካው ዝናብ የዚህ ጥልቅ እምነት ምልክትም ነው። በመጨረሻም የራስተፈሪያኒዝም እምነት የሰው ልጅ መንፈስ ስንት ጊዜ ቢረገጥም ለመነሳት፣ ለመተንፈስና የራስን ማንነት ለመፈለግ ያለው ጥልቅ ፍላጎት ውጤት ነው። አፄ ኃይለሥላሴ ለራስታዎቹ የአንድ ብሔር ንጉሥ ብቻ አልነበሩም። ይልቁንም የሁሉም የጥቁር ሕዝቦች ኩራትና የሰላም ተስፋ ምልክት ነበሩ። ውድ ተመልካቾቻችን፣ ታዲያ የእርሱ አስተያየት ምን ይመስላል? አፄ ኃይለሥላሴ ለራስታዎቹ እንደ አምላክ መታየታቸው በምን ያህል ደረጃ ታሪካዊና መንፈሳዊ ትርጉም አለው ብለው ያምናሉ? ሐሳቦን ከታች ባለው comment ላይ አስፍሩልን። እንደዚህ አይነት ታሪክ ከተመቻችሁ account ኡን subscribe፣ like፣ share በማድረግ ተባበሩን። ቸር ቆዩን። በሌላ ታሪክ እንመለሳለን።